ይምጣና ለምን ልብሱ አይቀበርም ከሱ ጋር ብለን ስንጠይቅ እኮ ምንም ልብስ የለም፣ ቤተሰብ ለገደለ ደግሞ ስለምን ልብስ ነው የምትፈልጉት ብላ ከልክለናለች ሚስቱ።
ስለዚህ አመኔታ ነበረው ማለት ነው።
እሱ አመኔታ ነበረው። እሷ ግን ልቦናዋ ሌላ ነው። እሱ ጋርና ሰፈር ውስጥ የምታሳየው ባህሪ ይለያል። ምክንያቱም ሂደት ውስጥ ባይኖርም እንኳን ማን ምን አድርጎ እንደገደለ ያውቃል። ምክንያቱም አብሮ ነበረ፣ ጓደኛው ነው ገዳይ። የእህቷ አባል የሚባለውም ጓደኛ ነው። አብሮ ነው የሚውሉት፣ የሚዝናኑት፣ የሚበሉት፣ የሚጠጡት አውቃቸዋለሁ እኔ። በቃ እየሳቁ የችሎቱን ድባብ የቤተሰቡን ሁኔታ ቅስም የመስበር ሁኔታ ነው የሚታይባቸው። በተለይ ሚስቱና አሁን የሚስቱ እህት ባል ቤተክርስቲያን ነው ያደገው። ከልጅነቱ ጀምሮ ድቁንና ስማር ነበረ። እንደውም እግር ኳሱ ላይ አጋጣሚ ነው የገባው።
እነዛ ነገሮች ሁሉ የሚያደርስ ነገር ምክንያቱ ምንድን ነው? እሱንስ ለመግደል ከዛ በፊት የነበራቸው ግንኙነት እናንተ የምታውቁት ነገር ካለ ምናልባት፣ ወይ ደግሞ እንደ ቤተሰብ የሚያወራችሁ ነገር ካለ ከባለቤቱም ጋር ሆነ ከባለቤቱ ቤተሰቦች ጋር።
ለእናቱ በተለይ ደግሞ ትልቅ ቦታ፣ እኔ አንቺን ትልቅ ቦታ ነው ማደርስሽ፣ እኔ እያለሁ አትቸገሪም አለሁልሽ። አለልኝን አይደለም ለመግደል ለመቆጣት የሚያሳሳ ልጅ ነው። እውነቴን ነው የምልህ፣ አለልኝን አንተ አኩርፈህም እኮ ይስቃል። ቤታችን ውስጥ ተኝተን አናድርም። እኔ እንቅልፍ የሚባል ነገር ከጠፋ 1 አመት ከ4 ወር ሆኗል። እንዲህ ሽልብ ያደረገኝና ብድግ ሲል ማዘር ተቀምጣ አገኛታለሁ ቤት ውስጥ። አፍነው ያጠፉበት መንገድ ምንድን ነው? እሱን መንገድ መፈለግ መቻል አለብን ስትል ነበረ ማዘር። ሚስት ነች እንግዲህ፣ ያውም በቅዱስ ቁርባን ያገባች ሚስት። እኛ ለእኛ ልጅ እኛ በቃ እንደ ማንኛውም ተራ ሰው ልናየው እንችላለን። ተጫውቶ ሲመጣ ቤት ውስጥ ይሄ ያው ወንድማችንም ስለሆነ አቅልለነው ልናየው እንችላለን ቤት ውስጥ። ነገር ግን እንደ ሀገር እንደ ሀገር ትልቅ ሰው ነው ያጣነውና እሷ ግን purposefully ይሄን አቅዳ የልጁን ስነ ልቦና ጎድታው የራሷን ቤተሰብ በሙሉ ይዛ ሄዳለች።
ትልቅ
አያውቅም እሱ ሲያይ ደንግጧል ነው ያለው። የንስሐ አባታቸው እኮ ለአንድ ሳምንት ታስረው ነው የተፈቱት። ያለልኝን ስልክ ተጠቅማ ለማን ትደውላለች? ገላ ገላ ነው የምልህ፣ ገላ። አንድ ሰው ታንቆ ሲሞት የሚያሳያቸው ምልክቶችን አላየንም ብለው የመሰከሩ አሉ።
እንደምን አለህ አሸናፊ?
አሸብር ነኝ፣ እግዚአብሔር ይመስገን። አሸብር ነው።
Okay፣ መልካም አሸብር፣ እንደምን አለህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቀደም ብለን ተደዋውለን እያለ ኳስ እያየሁ ነው አልከኝ። ኳስ የምታይበት ቦታ ደግሞ አለልኝ ከዚህ ቀደም የተለያየ አበርክቶ ሲያደርግበት የነበረ ቦታ እንደሆነ ነግረኸኛልና ምንድን ነው እዛ ላይ የነበረው ሁኔታ?
እግር ኳስን ሲጀምር እንግዲህ አለልኝ እዚህ ከአርባ ምንጭ ከከተማው ትንሽ ወጣ ብላ የምትገኝ መንደር አለች፣ ልማት የሚባል ቀበሌ። የእግር ኳስ ህይወቱንም የጀመረው በጨርቅ ኳስ እዚች ሜዳ ነው። የኳስ ችሎታውን እያሳደገ ወደ አርባ ምንጭ ከነማ ቢገባ እዛውም ትምህርቱንና ኳሱን ጎን ለጎን እያስኬደ ወደ ዋናው ቡድን ከዛም ወደ ሐዋሳና ህይወቱ እስካለፈበት ድረስ በባህር ዳር ከነማ የእግር ኳስ ክህሎቱን ያሳደገበት ሜዳ ነው እና ያ ትልቅ እንትን ነው የሚሰጠው። ያማል ስታይ። እሱም ባነር አለ። አምና አስታውሰው ከሆነ ልማት አለልኝ ካፕ በሚል ነበረ ፕሮግራሙ የተጀመረውና ተጀምሮ እስኪያልቅ ድረስ በትልቅ ባነር ፎቶዎችን እያየን ሁሌም ያመናል። ግን ምን ማድረግ አንችልም። ትልቅ ጠባሳ ጥሎ ያለፈ ክስተት ነውና እጅግ በጣም ያማል። ያን እንግዲህ እግር ኳሱን አሁን የክረምት መርሃ ግብሩን ለማየት በመጣሁበትም ያው እያየን ነው። ሁሌ ማንባት ማልቀስ ነውና ስራችን እጅግ በጣም ነው የሚያሳዝነው። በእንደዚህ አይነት ሁኔታ ህይወቱ አልፎ ሲገኝ ያ ነው ያለ።
አዎ በጣም እንኳን ለቤተሰብ ቀርቶ ለመላ ኢትዮጵያ ለሀገሩም ትልቅ አበርክቶ የነበረው ወጣት እንዲህ ባጭር መቅረቱ እውነት ነው በጣም የሚያሳዝን ጉዳይ ነው። ወንድሙ ነህ አይደል አሸብር?
አዎ ታላቅ ወንድሙ ነኝ። እሱ ለእኔ ስድስተኛ ታናሽ ነው አለልኝ።
እስኪ እንደው እንደ ወንድም አንተ አለልኝ በልጅነቱ ምን አይነት ልጅ ነበረ? በምን አይነት መንገድ ነው ያደገው? ከቤተሰብ ጋር ከእናንተ ጋር እንደ ወንድም እንዴት አይነት ግንኙነት ነው የነበራችሁ?
አለልኝ እኔ ከየት ጀምሬ ስለሱ ምን ብዬ ጀምሬ መጨረስ እንደምችል ባላውቅም አለልኝ በጣም ጥሩ ልጅ ነው። ቤት ውስጥ ከልጅነቱ ጀምሮ ከሰው ሰፈር በሕፃንነቱ ከልጆች ጋር ማይጣላ ማይጋጭ፣ እንደውም አለልኝ እንደዚህ ያደረገ ብሎ የጎረቤት ሰው እንኳን ስሞታ ለቤተሰብ የሚያቀርብበት መንገድም አልነበረም። ቤተክርስቲያን ነው ያደገው። ከልጅነቱ ጀምሮ ድቁንና ስማር ነበረ። እንደውም እግር ኳሱ ላይ አጋጣሚ ነው ገባው። ምክንያቱም እኔ ኳስ እንደሚጫወት አላውቅም እና አንዴ ሲሄድ ደብተር አስቀምጦ እዚች ልማት ሜዳ ትምህርት ቤት ሄጃለሁ ብሎ ነው ከቤት ወጣውና ደብተሩን እዛው ድንጋይ ምናምን ወደዛና ወደዚህ ፖል የሚመስል ነገር አስቀምጠው ሲጫወት አየውኝና ተናድጄ ሲቆጣው ደብተሩን ይዞ የሄደበት ሁኔታም አለና አለልኝ በእውነት ያለ እድሜው የበሰለ በቃ የትልቅ ሰው ማድረግ የሚችላቸውን ነገሮችን በልጅነቱ ያደረገ ወጣት ነው። ከሰዎች ጋር ተግባቢ ነው። ሱስ የለበትም። እኔ ስፖርተኞችን ካያቸው break ከመጡ በተለያዩ እንትኖች አልባሌ ቦታዎች የሚገኙ አሉ ስፖርተኞቹን ነው የምልህ እና አለልኝ ግን እጅግ በጣም የሚገርም ስብዕና ያለው፣ ሃይማኖቱን የሚወድ፣ ፈሪሃ እግዚአብሔር ያለው፣ ለእናቱ በተለይ ደግሞ ትልቅ ቦታ እኔ አንቺን ትልቅ ቦታ ነው ማደርስሽ፣ እኔ እያለሁ አትቸገሪም፣ አለሁልሽ። ከዚህ በኋላ ያለውን ነገር ሁሉም ያስፈልግሽን እኔን ጠይቂ የሚል ልጅ ነው። በቤታችን ውስጥ ከእህት ወንድሞቹም ጋር እጅግ በጣም የጠበቀ ግንኙነት ያለው ተግባቢ፣ ሰው አክባሪ ነው እና እጅግ በጣም የተሰጠው ስም አለልኝ እኮ ማንም ይሞታል፣ ሁላችንም ሟች ነን። ግን አሟሟቱ እጅግ በጣም ዘግናኝ፣ እጅግ በጣም ዘግናኝ። አለልኝን አይደለም ለመግደል ለመቆጣት የሚያሳሳ ልጅ ነው። እውነቴን ነው የምልህ። አለልኝን አንተ አኩርፈህም እኮ ይስቃል፣ ተናደህም ይስቃል፣ ስትስቅም ይስቃል። አለልኝን አይደለም ቦክስ ሰንዝረህ ጉሮሮ ላይ ይሄ በተለምዶ የአዳም ፍሬ የሚባል አጥንት ሰብረህ ለመግደል ይቅርና ለመቆጣት የሚያሳሳ ልጅ ነውና እጅግ በጣም እኔ በበኩሌ እኔን እንደ ቤተሰብ ብትጠይቀኝ ቤታችን ውስጥ ተኝተን አናድርም። እኔ እንቅልፍ የሚባል ነገር ከጠፋ 1 አመት ከ4 ወር ሆኗል። እንቅልፍ አልተኛም። እንዴ ሸለብ ያደረገኝና ብድግ ሲል ማዘር ተቀምጣ አገኛታለሁ ቤት ውስጥ እና እንቅልፍ የሚባል ነገር የለም። ተኝተን አናድርም። ሰላማችን ሁላ የለም፣ ጠፍቷል። ማለት በቃ ስለሱ ጉዳይ ማሰብ መጨነቅ እንዴ የሆነ ጊዜ የኔ ልጅ ራሱን አያጠፋም ማዘር ቤት ቁጭ ብለን ነው አፍነው ያጠፉበት መንገድ ምንድን ነው? እሱን መንገድ መፈለግ መቻል አለብን ስትል ነበረ ማዘርን። በሱ የመጣው የደረሰበት ነገር ያስወሩት ነገር እጅግ በጣም ከባድ ነው። በልጅነቱ አለልኝ ያው እንደነገርኩ ነው፣ ተጫዋች ነው፣ ከሰው ጋር የሚግባባ፣ ፈሪሃ እግዚአብሔር ያለው፣ ህይወቱን ኑሮውን ምን ሁሉ ነገር ቤተክርስቲያን ያደረገ፣ even break ቢመጣ ራሱ ከኛ ጋር ወደ game ለመሄድ አንድ ሳምንት ሲቀር ብናገኘው፣ አሁን ለምሳሌ ባህር ዳር በሚጫወትበት ሰዓት ወይም ሐዋሳን በሚጫወትበት ሰዓት ክረምት ይመጣል። መርሃ ግብሩ አልቆ የእግር ኳስ መርሃ ግብሩ አልቆ ሲመጣ አንድ ቀን ቤት ቢያድር ነው። ከዛ በኋላ ጸበል ነው የምታገኘው። ወይ ዝግት ይሄዳል፣ ወይ አርሴማ ነው የሚሄደው፣ ወይም ደግሞ ወደ ገረሴ ሄዶ የሚጸበልበት ሁኔታ አለ። አንድ ሳምንት ሲቀር ነው ወደ ቲሙ የሚቀላቀለውና እጅግ በጣም ልብ የሚሰብር የሚያሳዝን የልጁን በህይወት የመኖር መብቱን መንጠቃቸው ሳያንስ ከሚወደው ቤተክርስቲያን ጋር አጋጭተው ፍትሀት እንዳይደረግ ራሱን አጥፍቷል። እንግዲህ በኦርቶዶክስ እምነት ተከታዮች ዘንድ የሚታወቅ ነው። ራሱን ያጠፋ ሰው
ፍትሀት አይደረግም።
ፍትሀት አይደረግለትም። ልቦናቸው እያወቀ ማታ እንዴት አድርገው እንደገደሉት ውስጣቸውም እያወቀ ሚስት ነች እንግዲህ ያውም በቅዱስ ቁርባን ያገባች ሚስት፣ የሚስት እህት ባል ነው እንግዲህ ቤተሰብ ነው ተሰብስበው እዛው አፍነው ህይወቱን ያጠፉትና እጅግ በጣም የሚያሳዝንም ብቻ አይደለም፣ ከማሳዘንም በላይ ነው የእሱ ነገር። ሀገር ነች ያጣችው አለልኝን። እውነት ለመናገር እኛ ለእኛ ልጅ እኛ በቃ እንደ ማንኛውም ተራ ሰው ልናየው እንችላለን። ተጫውቶ ሲመጣ ቤት ውስጥ ይሄ ያው ወንድማችንም ስለሆነ አቅልለነው ልናየው እንችላለን ቤት ውስጥ። ነገር ግን እንደ ሀገር እንደ ሀገር ትልቅ ሰው ነው ያጣነውና ልክ እንደ ተራ ሰው የማየት ሁኔታ አላቸው በሚስቱና በሚስቱ ቤተሰቦች ዘንድ ማለት ነው።
ትልቅ
በቃ ልክ ችግር የለውም እኮ የሆነ ነገር እንትን ሲል ይታወቅብሃል ሲል የሆነ ነገር ካጠፋ የሆነ ነገር ከሆነብህ የሆነ የምታምነው ነገር አይነት ነገር አለ። በፍጹም እንደዚህ አይነት ነገር የለም እነሱ ጋር። በቃ እየሳቁ የችሎቱን ድባብ የቤተሰቡን ሁኔታ ቅስም የመስበር ሁኔታ ነው የሚታይባቸው። በተለይ ሚስቱና አሁን የሚስቱ እህት ባል። በዚህ ላይ ደግሞ ላሰምርልህ የሚፈልገው ነገር አለ። የእህቱ ወንድም የጋሞ ዞን ስፖርት ጽሕፈት ቤት ውስጥ ልዩ ልዩ ስፖርቶች team መሪ ነው። አሁን እንግዲህ የበቃን ስፖርተኛን ነው የገደሉት። የዛው family ነው የገደለው። እህት ሁለት እህትማማቾች ነበሩ። የዚህ የገዳዩ እህት I mean የገዳዩ ሚስት ያለልኝ ሚስት እህት አለች። የእሷ ባል ነው አሁን ገዳይ አይደል?
አዎ ልክ ነው። እሺ።
እሷም በወቅቱ ነበረች። 4 ወር ከምናምን ታስራ ነው የተፈታችው። አሁን የሰውም የሰነድ ማስረጃ በእሷ ላይ ምንም የሚያሳይ ነገር የለም ብሎ ነው 47 ወር 48ን የህግ አንቀጽ ጠቅሶ አቃቤ ህግ እንድትፈታ ያደረገው። የዛ ቤት አሁን የዛ የእሱ ያለልኝ የሚስት ወንድም የዞን ስፖርት ባለሙያ ነው። ውድድርና ስነ ስርዓት እንትን ውስጥ አለ እና አስበዋል። ይሄን የመሰለ የሀገር icon figure የሆነን ሰው ገለ እዛ ቦታ ላይ ደግሞ ስፖርቱን እንዲመራ የምታስቀምጠው ሰው ሌሎች ስፖርተኞች ላለመገደላቸው ምንም ዋስትና የለም ከዚህ በኋላ። ምክንያቱም ሂደት ውስጥ ባይኖርም እንኳን ማን ምን አድርጎ እንደገደለ ያውቃል። ምክንያቱም አብሮ ነበረ፣ ጓደኛው ነው ገዳይ። የእህቷ አባል የሚባለውም ጓደኛ ነው። አብሮ ነው የሚውሉት፣ የሚዝናኑት፣ የሚበሉት፣ የሚጠጡት። አውቃቸዋለሁ እኔ የሚውሉበትን ቦታም ስለማውቅ ነው። እነሱ ናቸው እንጂ እኔን የማያውቁኝ፣ እኔ እነሱን አውቃቸዋለሁ። ከኋላ ነው ግን ዘመድ መሆናችንን ያወቅ ነው። እኔ አሁን አለልኝ ህይወቱ ሲያልፍ ነው ባለቤቱን ያወቅኩት። የባለቤቱን እህት ወንድም፣ እናቱን ጭምር አላውቅም ነበረ። እሷም ከቤተሰብ ጋር መተዋወቅ አትፈልግም።
ምክንያቱ ምንድን ነው? አሁን አላውቅም።
ምክንያቱ ያሰቡት ነገር ማለት አሁን አለልኝን መግደል እንዲሁ ተራ ግድያ አይደለም። ማታ ሆኖ ምናምን እንዲሁ እንደ incident የተፈጠረ ሳይሆን የረጅም ጊዜ እቅዷ ነው። ምክንያቱም እንደሚባለው ከዚህ ከገዳዩ ጋርም ሌላ አይነት ግንኙነት አለ ተብሎ ነው የሚታሰበው፣ ከእህቷ ባል ጋር ማለት ነው። ምክንያቱም ሁሉ ነገር secret አደረጉ። ገድለዋል እኮ፣ ገድለው አለን እንወዳለን የሚል ቲሸርት ለብሶ ኮፊያ አድርጎ ያዘውን በአሁን ሲያነባ ነበር እኮ አይቼዋለሁ።
ፎቶዎች እየወጡ ተመልክተናል።
አዎ ነበረ። እሱ practically የ40 ቀን መታሰቢያ ምን አደረጉ መሰለኝ። ከዚህ በፊት አለልኝ አረጋውያንን ይደግፋል። ፋሲካ ሲደርስ በተለይ በተለምዶ አርባ ምንጭ ከተማ አባያ ክፍለ ከተማ ምናምን የሚባል ቦታ አለ። እዚህ በተለይ ስቴዲየም ሰፈር አካባቢ የአረጋውያን ማህበር አለ። መስራች ነው እሱ። ስሙ አይጠራም በህይወት እያለ እንዲያረገ የሚባል ነገር የለም። ከዚህ በፊት እሱ አረጋውያንን የሚመግብበት ቦታ ብለው ሲቀበር እንኳን ልብሱን ከቤት አምጥታ ሳጥን ውስጥ እንፈልጋለን ልብሱን፣ እሱ የሚወዳቸው ልብሶች ከእሱ ጋር ይቀበሩ፣ ማን ሊለብስ ነው? እኛ ከሆንን አንፈልግም፣ እያየን ትዝታችን ከሚቀሰቀስ ይምጣና ለምን ልብሱ አይቀበርም ከእሱ ጋር ብለን ስንጠይቅ እኮ ምንም ልብስ የለም፣ ቤተሰብ ለገደለ ደግሞ ስለምን ልብስ ነው የምትፈልጉት ብላ ከልክለናለች ሚስቱ። ያን አሁን ይሄ ፎቶ ጥቁር ለብሶ የተቀመጠበት ቦታ የአረጋውያንን ለመመገብ በሰዓቱ የ40 ቀን መታሰቢያውን ምክንያት በማድረግ የእሱን ልብስ ቁንጣዎችና የብሔራዊ ቡድን ማሊያ ሐዋሳ ከነማም ሲጫወት ነበር። የባህር ዳር ከነማ ማሊያን ያደለቻቸውበት ቦታ ነው። እዛው ነው እሷ ያን ልብሶችን በሙሉ አውጥታ ለአረጋውያን ያደለችው እና እጅግ በጣም
አሁን አንተ እያልከን ያለህ ዋሹ ምናልባት ቀደም ሲል ይሄ ቤተሰቡ ጋር ያለመቀራረብ ያለመገናኘት ነገር እንደነበር እያወራኸኝ ነውና አሁን እነዛ ነገሮች ሁሉ የሚያደርስ ነገር ምክንያቱ ምንድን ነው? እሱንስ ለመግደል ከዛ በፊት የነበራቸው ግንኙነት እናንተ የምታውቁት ነገር ካለ ምናልባት፣ ወይ ደግሞ እንደ ቤተሰብ የሚያወራችሁ ነገር ካለ ከባለቤቱም ጋር ሆነ ከባለቤቱ ቤተሰቦች ጋር የነበራቸው ግንኙነት እንዴት ነበረ?
እንዴት መሰለህ፣ አሁን አለልኝ ሊያገባ ጫፍ አካባቢ ነው። ስለዚህ ስለ ጋብቻውና ስለ ልጅቱ ስል አሁን ላይ ጥፋተኛ የተባለችው ሚስቱ ጋር ያለውን ሁኔታ የነገረኝ። ቆይ ምን አይነት ልጅ ናት? አንተ አሁንስ ለምን ፈለክ? Game ላይ ነህ፣ ክረምት ጋብቻውን ብታደርግ ሲል አይ ፕሮግራም የለም፣ የ church ስነ ስርዓት ስለምናደርግ እኔም እቆርባለሁ እሷም ትቆርብና እሷ ወደ አርባ ምንጭ ትመጣለች። የዛን ሰዓት ጨዋታው ሲካሄድ የነበረው ድሬዳዋ ነበረ። ከድሬዳዋ መጥቶ ነው እሱ ፕሮግራሙን አድርጎ ሰኞ ተመልሶ የሄደው። የፎቶ ስነ ስርዓት እና የ church ፕሮግራም ነው። ምክንያቱም የተጋነነ ወጪ ምን ያደርጋል? እኔ ማሰራው ቤት አለ mother፣ እሱ ይለቅ እንደገና ሰርቪሱንና አጥሩን አከታትዬ ስለማሰራ እስከ 50,000 ብር ድረስ ባለው እኔ ጨርሳለሁ፣ ችግር የለውም አለ። እሺ እኔ ልምጣ እንዴ አልኩ። አይ አንተም አትምጣ አለ። ምንም ሰውም በእሷ ዘንድም በአንተ ዘንድም ማንም ኧረ ምንም የለም፣ ማንም የለም፣ የንስሐ አባታችን ብቻ በመካከላችን ይገኛሉ ነው ያለው። ግን ተገላብጦሽ ነው የሚገርምህ። ከኛ family ነው ያልሄደው። እሷ ግን purposefully ይሄን አቅዳ የልጁን ስነ ልቦና ጎድታው የራሷን ቤተሰብ በሙሉ ይዛ ሄዳለች። አያውቅም እሱ ሲያይ ደንግጧል ነው ያለው። የንስሐ አባታቸው እኮ ለአንድ ሳምንት ታስረው ነው የተፈቱት በዚህ ጉዳይ ተጠርጥረው ማለት ነው። ከዛ እሳቸው ናቸው ያጠሩት። አዎ ለእኔ ተነገረኝ፣ የሁለታችንም family አይገኝም፣ የሁለታችንም ቤተሰብ ስለማይገኝ እርስዎ እንዳይቀሩ ደርሶ መልስ የ plane ticket ይሄው ብላ አምጥታ የሰጠችኝ እሷ ነች። እሱም ከዛ ከ team ኡ ከድሬዳዋ መጥቶ አዲስ አበባ ጠበቃቸው። ንስሐ አባትን ተቀብለው ከኤርፖርት ወደ room ኣቸው ወስደው ምን ብሎ ፕሮግራሙን ጨርሰው ለፎቶ ሲወጡ የእሷ ቤተሰቦች እየዘመሩ ተቀላቀሉ። የእሱ ግን የለም፣ ተደናግጠዋል። እኔ ነኝ ያረጋጋሁት ነው ያለው የንስሐ አባታቸው። ስለዚህ አባ ልጁ ራሱን ሊያጠፋ ይችላል ወይ ተብሎ ሲጠየቁ በፍጹም አያጠፋም፣ እንደውም ከመጣው በኋላ ማለት ፕሮግራሙ አልቆ ከመጣው በኋላ አዲስ ቤት ሰርቻለሁና ጸበል ይርጩ ብሎኝ ጠርቶ የተወሰነች ፍራንክም ሰጥቶ ነው የላከኝ። ልጁ እንደዚህ አይነት ነገር የሚያደርግ አይደለም በሚል ቃል ሰጥተው ነው እሳቸው የወጡት። ወደ እንትኑ ወደ ጋብቻውም ስንመጣና እኛን ምናልባት ላለመቅረብ የፈለገችበት የራሷ reason ሊሆን ይችላል። ሴት ልጅ እኮ ወንድ ልጅን እንትን ስትል ከቤተሰቦች ጋር አስተዋውቀኝ ነው የምትለው። አዎ ከወንድም እህቶች ጋር አስተዋውቀኝ ነው። በፍጹም እኔ የለቅሶ ቀን አየሁ ስል 10 ዓመት በፍቅር ቆይቻለሁ ነው ያለኝ። 10 ዓመት ከ community ትምህርት ቤት ጀምሮ፣ community ማለት እዚህ አርባ ምንጭ ዩኒቨርሲቲ ውስጥ community ትምህርት ቤት የሚባል አለ፣ እስከ preparatory ያለ ማለት እዛ ነው የተማረው እና ከዛ ጀምሮ ከኔ ጋር ጓደኛዬ ነች፣ ችግር የለውም፣ በጣም ነው እንትን የምንለው እንዲህ ገንዘብ
ስለዚህ አመኔታ ነበረው ማለት ነው።
እሷ አመኔታ ነበረው። እሷ ግን ልቦናዋ ሌላ ነው። እሱ ጋርና ሰፈር ውስጥ የምታሳየው ባህሪ ይለያል። ማለት አሁን ይሄ ነገር አደጋው ከተከሰተ በኋላ እሱም ህይወቱን ካጣ በኋላ ሰፈር ሄደን ስናጣራ ያለችው ያለልኝ ሚስትና አለልኝ ሲመጣ ከእሱ ጋር የምትሆነው ሌላ ነው። ሰው እንዲቀርበው አትፈልግም። ጓደኞቹ ቤት እንዲመጡ አትፈልግም። የሚመጡም ከሆነ ፊት የመንሳት የመኮሳተር ምናምን አይነት ሁኔታዎች ይታዩባታል። ኢብን ከሌላ ወንድ ጋርም ቢሆን ትወጣለች። In a sense መዝናኛ ቦታዎች፣ ጭፈራ ቤቶች ሁሉ ትሄዳለች። ይህን አያውቅም እሱ። እሱ ግን ነግሮን ቢሆን ወይ ሆኖ ሰው አስቀምጦ ቢሆን ስለዚህ ስለ ልጅቱ ማንነት ፍንትው አድርገው ያስረዱ ነበረ። ሌላው ቢቀር እኮ እኔን በጣም ነው የሚወደኝ፣ ያከብረኛል፣ ያለውን ነገር ያወራል። ጥሩ ልጅ ናት እንደ ይሄ ምናምን፣ አይ በቃ እናንተ ከተመቸ አግባ አግባ፣ የወደድከውን ማድረግ መብት ነውና ግን እንዴት ናት ሲል ኧረ ምንም በቃ ከሱ ጋርም አታወራም፣ ስታወራም ድምጿ አይሰማም፣ ጸባይተኛ ነች፣ በጣም ቆይተናል ምናምን አይነት ነገር ነው የነገረኝ።
የእሷንም family አሁን ሽምግልና ልኳል father by the way ሽምግልና ከመሞቱ almost ሽምግልናው ከተላከ 4 አመት 5 አመት አልፏል። ማለት የጋብቻ ቀናቸው ነው ያልተቆረጠው እንጂ በዚህ
ሽምግልናው
ኮንፌዴሬሽን Cup ባህር ዳር ገብቶ ነበረ።
እሺ።
አቻ አምና ነው አምና። አዎ፣ በሱና በብሔራዊ ቡድን ጨዋታ ምክንያት ይሄ የጋብቻ ፕሮግራማቸው ሊጣጣም አልቻለም። እሱ ፕሮግራሙን adjust ሲያደርግ ለብሔራዊ ቡድን ይጠራል። አንዴ ሞሮኮ ይሄዳል፣ አንዴ ታንዛኒያ ምናምን በሚልበት ሰዓት ፕሮግራሙ የተጣረሰ ነው የመጣው። እና አሁን ምንም አይነት ነገር እሷም ለፍርድ ቤት ያስረዳችው ጋብቻችንን ስላልተቀበሉና ስላልወደዱ ነው እንደዚህ አይነት ውሳኔ የወሰነው ብላ ነው የሰጠችው። እና በጣም አሳፋሪ። ጋብቻውን እኮ ተቀብለን እኛ ሽማግሌ ልከን እነሱም ተቀብለዋል። Father ነው ሽማግሌ ላከውና ተቀብለዋልና እንትኑ እቅዱ የረጅም ጊዜ እቅድ ነው እኮ እንትን ብሎ አላልኩም። መርማሪ ፖሊሶችም ቢሆኑ እኮ ነግረውናል። ምክንያቱም በዚህ አምና መጋቢት ወር ውስጥ ባይገደል ክረምት ይጠብቁታል ነው። እና
አዎ፣ አሁን የዛን ቀን ያ ችግሩ የተፈጠረ ቀን ማለትም ህይወቱ ያለፈበት ጊዜ ላይ እንግዲህ እንደ ቤተሰብ ያንን ነገር መስማት ያንን ነገር ማየት በጣም ከባድ ነገር ነው ብዬ አስባለሁኝ። እና እንዴት ነበር ያንን ጊዜ ስታስታውሱት? እንዴት ነው ቤተሰብ ስትሰሙ እንዴት ተፈጠረ? ምን አይነት ነገር ተፈጠረ?
ምን መሰለህ የሚገርም ከ3 ሰዓት በኋላ ነው አስክሬን ነው፣ ከ4 ሰዓት በኋላ ነው። 4 ሰዓት ስል 7 ሰዓት፣ 7:30 ወደ 8 ሰዓት አካባቢ ነው ይዘው የመጡት አስክሬን። ከዛ በፊት ግን ከመሞቱ አስቀድሞ እዚህ መኖሪያ ቤት ለማዘር የሚያሰራው ቤት አለ እሱ። ሰራተኞችም አሉ። ወደ finishing አካባቢ ቤቱ ደርሷልና ቀለም ለሚቀቡና ጅብሰን ለሚሰሩ ልጆች ሂሳባቸውን ሊዘጋ እንደገና የበር መስተዋትና ሴራሚክ ነበረ። ስለዛ ጉዳይ ሊያወራ መጥቷል። ቤት ሲመጣም ብቻውን አልመጣም። ወደ 1 ሰዓት ተኩል አካባቢ ማዘርን ጠየቀ። ቀድሞ ለእኔ ደውሎ የት ነህ ሲል አይ እዚህ ልጆች የሚሰሩበት አካባቢ ነኝ ቤት አልኩ። ማዘር ከገበያ መታለች እንዴ አለኝ። የመጣች አይመስለኝም። አዎ መታለች አልኩ። በቃ ስትገባ ስላይ መታለች አልኩ። በቃ ትንሽ ቆይቼ እመጣለሁ። እዚህ ሜዳ አካባቢ አሁን የኳስ እሱ እግር ኳስ ህይወት የጀመረበት ሜዳው አካባቢ ከልጆች ጋር ቆሜ እያወራው ነው። ከሙላለም ምልክያስ የሚባል ጓደኛ አለ። ከእሱ ጋር እመጣለሁ አለ። መጣ። ሙላለምም ቤቱን ለማየት almost በቃ ቤቱ እኮ አልቋል። ሴራሚክና መስተዋት ከገባ እኮ ቀለም ነው መግባት ነው እያለ እሱም እየቀለደ ነበር እየሳቀ። ከዛ ማዘርን ጠበቃት። ማዘር ኮንትራት ወተት ነበርና ራሷን ለማምጣት ሄደችና ቆየች። አይ በቃ 3 ሰዓትም እየሆነ ነው፣ ገንዘብ አለው የሀገሪቱ ከፍተኛ ተከፋይ ነው ብለው እንዳይመቱ ሞተር ይዛል፣ ቤትም ራቅ ይላል። ወደ ውሃ ምንጭ ቀበሌ ነው ቶታል ሰፈር በተለምዶ ከሀይሌ ሪዞርት በታች በኩል ነው ቤቱና ይርቃል። እኛ ካለንበት መኖሪያ ቤታችን ልማት ነው። ከዛ ሂድ አልኩትና ሄደ። ደርሰሃል ወይ ብዬ ደወልኩ። አዎ ደርሻለሁ፣ ቤት አለ። ከዛ በኋላ ነው ግድያውን ፈጽሞ እኮ ችግር የለም የኔ ይሄ call history ውን ቢያዩ የኔ መጀመሪያ ላይ ነው ያለው። ያለልኝን ስልክ ተጠቅማ ለማን ትደውላለች? ገላ ገላ ነው የምልህ። ገላ ለማን ትደውላለች? ያለልኝ ጓደኞች አሉ። አንድ ሚካኤል የሚባል ልጅ አለ፣ በሰፈር ስሙ ድስኮ የሚባል። እንደገና ደግሞ ሙላለም ሚልኪያስ አለ። እንደገና ውሬ ነው የሚሉት ዘላለም ፋንታ፣ ለሱ ትደውላለች። ለውሬ አብረው ነበረ ከልጅነት ጀምሮ ድቁንና ሲማሩ የነበሩት ማለት ነው። እና ለሱ ትደውልና ጋጋታ አታብዛ አለ፣ ጋጋታ አይወድም እንዲህ ከቤት ወጥቶ ከጠፋ 2 ሰዓት አልፏል። ከቻልክ ብቻዬና እንግዲህ ብቻዬና ማለት በግምት እኮ 4 እና 5 ኪሎ ሜትር ይርቃል። የሚገርም መኖሪያ ቤቱ ያለልኝ ልጁን ከቻልክ ብቻዬና ካልሆነ ደግሞ የሆነ ሰው ያዝና ና ትሏለች።
እሺ።
ልጁም ደግሞ በዛ ከኛ ትንሽ ቤታቸው ወደ ላይ ከፍ ይላል። Even እኔ ብቻዬን ነበር ያለው መጥቶ ጠርቶኝ ይዞ መሄድ ሲችል ይተውና መኪና ያለውን ልጅ ሄዶ ይጠይቃል። አንድ የአርባ ምንጭ ዩኒቨርሲቲ ሾፌር ነው እና ይህ ልጁን ከእንቅልፉ ቀስቅሶት እንደዚህ እንደዚህ ተብሏል ሲባል እሱም መኪናው ገራጅ ስለነበረ ለሌላ ጓደኛ ይደውልና ጓደኛቸው ይመጣል። ቀይ መስቀል ሾፌር ነበረ በአጋጣሚ የዩኒቨርሲቲው። ይመጣና እነሱን ይዟቸው እነሱ ወደ አለልኝ መኖሪያ ቤት ይሄዳል። መኖሪያ ቤት ሲሄዱ የአጥር በርም ዘግተው ዋና በሩም ዘግተው ቁጭ ብሏል። ማን አሁን ገዳይ ተብሎ ያለው ሉንጎ ሉቃስ፣ እህቷ ረዴት ጌታቸውና ያለልኝ ሚስት አደይ ጌታቸው ለሶስት ቤት ቁጭ ብሏል። የሚገርም አለልኝን የመሰለ ሰው ጠፍቶ ፖሊስ ጣቢያ እንኳን ሳያስመዘግቡ ሄደው ሳይፈልጉ ምን ሳይሉ ሁኔታቸውን ስለሚያውቁ ቤት ቁጭ ብሏል እና አንኳኩተው በስንት መከራ ነው የአጥር በሩን አንኳኩቶ ነው መጥተው የከፈቱት። መታ ከፈተች። ወዴት ሄደ ምናምን ሲል ምናልባት እናንተ ጋር ሄዶ ከሆነ ብዬ ነው ትላለች። እናንተ ጋር in essence ማለት ልማት ነው። እሺ ወዴት ሊሄድ ይችላል? ወዴት ሊሄድ አለ ቀይ መስቀል ሾፌሩ። አይ ሲጨንቀው አለልኝ ሲጨንቀው ቤተክርስቲያን ነው የሚሄደው ወይ መድኃኒዓለም፣ መድኃኒዓለም ካጣን ደግሞ ገብርኤል check እናደርጋለን አለ። ስንት 7 ሰዓት 8 ሰዓት እኮ ነው፣ 7 ሰዓት ተኩል አካባቢ እኮ ነው የምትለው እንደዛ ከምሽቱ። ከዛ አሁን ከአለልኝ መኖሪያ ቤት ተነስተ ወደ መድኃኒዓለም ሊሄድ ካልክ ወደ ቀኝ ነው የምትታጠፈው። ወደ የመድኃኒዓለም መታጠፊያ ወደ ቀኝ ነው። እሷ ግን የመድኃኒዓለም ተቃራኒ ወደ ሀይሌ ሪዞርት መኪናው እንዲታጠፍ ትነግረዋለች ለሾፌሩ ወደ ታች። እንግዲህ በዛ ጨለማ መኪና መሪ የያዘ ሰው ነው ከፊት ለፊት ያለውን ነገር ቀድሞ ማየት ያለበት ጎን ከተቀመጠው። ጋቢና ናቸው እሷና ሙሉዓለም ሚልኪያስ።
እሺ።
ቀድም ከቤቱ 50 ሜትር ላይ ወስደው በጣም የደከመች ከላይ ተበጥሳ መሬት ልትደርስ ጫፍ ላይ የደረሰች የዋይፋይ ሽቦ አለች። እሷ ጋር ወስደው እንዲህ ወደ አንገት ውስጥ አስገብተው ወደ 6 ዙር ነው የጠመጠሙበት የቋጠሩበት ማለት ነው። ከኋላው ወደ ማጅራቱ አካባቢ ማለት ነው። እሷ ቀደም ብላ ሾፌሩ ሳይ ያው ወይኔ አለ ጉድ አረከኝ ብላ ጸጥ አለች። ጋቢና ሆና ማለት ነው። ሾፌሩ አላየውም፣ እኔ አላየውም ማለት ቀድማ ያየችው እሷ ነች ነው ያለው። እንግዲህ መሪ ከያዘው ሰውዬ ፈልገን አተናል፣ 2 ሰዓት አልፏል ምናምን ያሉት። ከዛ ልጆቹ ተደናግጠው አስክሬኑን ፖሊስ ሳይመጣ እንዲያነሱ አድርጋለች። ምክንያቱም ቀይ መስቀል ሾፌሩ አይ ሰውነቱ ይሞቃል፣ ህይወት ያለ ይመስላል፣ ይዘነው እንሂድ ሆስፒታል ብለው ነው። ህይወቱ አልፎ ነው ቤት ውስጥ ገለው ጨርሰው ታንቆ ሞተ ለማለት ወስደው አስረው ከላይ ፓካውት ነው። የሚገርም ራሱን
ሾፌሩ የመጣው ስለዚህ ከዛ በኋላ ይሄ ከድራማው አካል ለማድረግ የታሰበ ነው እንደማለት ነው አሁን ሀሳቡ።
ሾፌሩንም የእሱንም ጓደኞችንም የድራማው አካል ለማድረግ ነው። ምክንያቱም አንድ ታንቆም ይሁን በተለያየ መንገድ የሞተን ሰው ታንቆ ከሞተ ቦታው ላይ ፖሊስ መምጣት አለበት። ፖሊስ ወንጀል መከላከል ሳይሆን የምርመራ ቡድን አባላት መጥተው አውርደው ሆስፒታል ወስደው አስመርምረው ምክንያቱ ተገልጾ ያንተ ልጅ ወይም ያንቺ ልጅ በእንደዚህ በእንደዚህ አይነት ምክንያት ነው ህይወቱ ያለፈው ተብሎ ከሆስፒታል የሚሰጥ ደብዳቤ ሊያን ጭምር ነበረ መስጠት የነበረባቸው ለኛ ታንቆ ሞቶ ቢሆን ኖሮ ነው። ነገር ግን ለኛ ለቤተሰብ አልተደወለም፣ ለጓደኞቹ ነው የተደወለው። እንግዲህ ከቤተሰብ በላይ ማን ሊቀርብ ይችላል? ተደውሎላቸው የሄዱት እኮ ጓደኞቹ ናቸው። ከዛ ልጆቹ ይዘው እንትን አሉ። ሆስፒታልም ሲደርስ ህይወቱ አልነበረም። ነገር ግን አንድ ሰው ታንቆ ሲሞት የሚያሳያቸው ምልክቶችን አላየንም ነው ያሉት። ለምሳሌ ጅማቶቹ ይወጣጠራሉ። ታንቆ ሲሞት ሽንትና ሰገራውን ይለቃል፣ ላጭ ያዝረከርካል፣ በጆሮውም በኩል ደም ይወጣል። እኚህ ምልክቶች የሉም። አለልኝ ንጹህ ነው። የሚገርምህ እዚህ ገመድ ገባ የተባለው ቦታም half circle ነች። Half circle እና ሰንበር እንጂ አሁን ይሄ አዳም ፍሬ የሚባለውን አጥንት ሰብሮ ወደ ውስጥ የሚገባ እንትን አይደለም፣ ሽቦ አይደለም። ወጥቶ ቢሰቀል ራሱ የኤሌክትሪክ pole ኡ አይችለውም። እጅግ በጣም የደከመ ልትወድቅ የተቃረበች ኤሌክትሪክ pole ናት። በዛ ላይ ደግሞ እንግዲህ አንድ ሰው ታንቆ ለመሞት ሲል ባዶ እግሩን አይሄድም። አለልኝንም በቁምጣና በፓካውት አድርጎ እዛ ኤሌክትሪክ pole ላይ ወጥቶ ሞቷል ለማለት እኮ ባዶ እግሩን ነው ወስደው ያስቀመጡት። ጫማ የለ ምን የለ ባዶ እግሩን።
ይገርማል። ከዛ በኋላ እናትና አባት በምን ሁኔታ ነው እናንተ የሰማችሁ?
ከዛ በኋላ እንደ መሰለ አስክሬኑን እኔም ተኝቼ ነበርኩ። በእውነት ቤት ተኝቼ ያለው አስክሬኑን ሰፈር ካደረሱ በኋላ ነው ለቤተሰብም የተነገረው። እኔም እንደ ማንኛውም ምን ሆኖ ነው የሞተው? ኧረ አይሞትም፣ እኔ አሁን ነው የሸኘሁት፣ በፍጹም አላምንም። ታንቆ ሊሞት የሚያስችል ምንም አይነት የጸብ ground ም የለም። እየሳቀ ሄደዋል። ጥሞ የሚገርም ጠዋት የግራ እግሩን ጉልበት ህመም አለ። ከ team ኡ ጋርም አይደለም እየተጫወተም አልነበረም። ሕክምና የተከታተለ ነው። የሚገደልበት ሰዓትም ከአዲስ አበባ በዚህ በጉልበት በኩል የሚሰጥ መርፌ አለ። እሱን ወስዶ ነው የመጣው። አሁን እሷ ነገሮችን ለማድበስበስ በሚል የግድ ከገደሉ በኋላ ያለውን ነገር ለመሸፋፈንና እንዳይታወቅባቸው ለማድረግ ብዙ ጥረት ሄደዋል እንጂ እኮ የዛን ቀን መድኃኔዓለም አብይ ጾም ነበር የ2 ወር። መድኃኔዓለም አስቀድሶ ውሎ 10 ሰዓት ከምናምን ነው ቤት መጥቶ ምግብ የቀመሰው። ጠዋትም ደግሞ በቃ እያመመኝ ስለሆነ ቀለል ያሉ ስፖርቶችንም ጀምር ብሎኛል የሕክምና ባለሙያው። እና ጠዋት አርሴማ ጸበል ሄድና ወደ ማታ ጊዜ አካባቢ መጥቼ ከአንተ ጋር እገናኛለሁ ብሎ ነው ሄደው። ገለው አምጥቶ አስክሬን አስረክባ አጠገቡ ቁጭ ብላ ታለቅሳለች። የሰሩት ድራማ እኮ በጣም ከባድ ነው። እህትየዋ እርጉዝ ሆና ያለልኝ ሚስት እርጉዝ ነች፣ ለእሷ አርግዛለች ብለው እኮ ሚዲያውን ሲያጨሁ ነበር እኮ። እርጉዝ ሆና የተገኘች እኮ የገዳዩ ሚስት ነች፣ አሁን የወለደች እና እርጉዝ ናት በሚል እኛም እንግዲህ ራሱን አጥፍቶ ከሆነ የተረገዘው ልጅ ለሱ ነውና እስኪ ግንኙነታችንን እናስተካክል ብለን እኮ ወደ እሱ መኖሪያ ቤት ሁላ ሄደን ይቅርታ ጠይቀን፣ ይቅርታ የሚያስጠይቅ ምንም እንትን የለም። ከዚህ በኋላ ቤተሰብ ነን፣ ብቻሽን አይደለሽም። እሱ ቢያልፍ እንኳን ስራዎችን ለማስቀጠል በጋራ እንሰራለን ብለን ሄደን ሽማግሌዎች ጋር ሁሉ ሄደን የንስሐ አባታችንን ጠርተው ተነጋግረናል። ነገር ግን በጣም በዚህ ላይ እኔ ላሰምርልህ የሚፈልገው ነገር እኔ በተናጠል እሷን ለማናገር ወዳለልኝ መኖሪያ ቤት ሄጃለሁ።
እሺ
በተናጠል ማለት ህይወቱ ካለፈ በኋላ
እሺ
ሐውልቱ ይሰራ ነበረ። ሐውልቱ ስል ያው መቃብር ቦታው ጊዮርጊስ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ግቢ ውስጥ ነው የተቀበረውና ለአርባው ብለን ቤት የእሱ መኖሪያ ቤቱን እያሰራን ባለንበት ሰዓት ከዛ ወገን መጥቶ የሚያግዝም የሚያይም ምንድን ነው የሚሰራው የሚለውን የሚጠይቅ አካል ጠፋ። 15 ቀን አለፈ ሞቶ ቤቱን እያሰራን ማለት ነው። Almost አርባውም እየደረሰ ነው። እንዴ ጓደኛው አለ ሚካኤል የሚባል ከኔ ጋር አብሮ ሲያሰራ የነበረ እህት ወንድሞቼ በሱ ጉዳይ ተጠርጥረው ታስረው ነው ያሉት። እኔም አንድ ቀን ታስሬ በንጋታ አይ እሱ ምንም ነገር ውስጥ የለም ሌላ ቦታ ነው የሚያድረው የሚኖሩም ሌላ ቦታ ነው በሚል ነው የወጣሁት እኔ። ከዛ አይ አልኩ እሺ እሱ ራሱን ካጠፋና ከገደለ ሂድ፣ እኔ መድኃኔዓለም ቤተክርስቲያን አውደ ምሕረቱ ጋር እጠብቃለሁ። የንስሐ አባቷን ይዛ ትምጣና ራሱን ነው ያጠፋው ትበልና ትንገረኝ፣ እኔ አምናለሁ። እንደዛ ካልሆነ ደግሞ የባህላዊ መቃብር በሚሰራበት ሰዓት መታ ማታየው ማትከታተለው በሱ ቤት ውስጥ እያደረች እየበላች እየጠጣች የሱን ገንዘብ ለምንድን ነው ማታየው? እስከ 40 ቀን ባይዘው አልመጡም። ቤቱ ተሰርቶ አልቆ እኛ ለ40 ቀን መታሰቢያው ስናስመርቅም አልመጡም። ሙተ ዓመቱንም ስናከብር አልመጡም። ስናሰራም አልመጡም። ከዛ ምን አለ መሰለኝ አሁን ይሄ ገዳዩ በር ላይ ቁጭ ብሎ ያው ምስጢር እንዳይወጣ እሷ ጓዳ ነች፣ መኝታ ክፍል ውስጥ በር ተዘግቶባት ነው የምትቀመጠው ያለልኝ ሚስት።
እሺ
ማንኛውም ነገር ለመጠየቅ ስንሄድ ማንን ነው የምናናገረው? ገዳዩን ነው። አረ እሷ ራሷን እኮ ልታጠፋ ብላ እኛ እኮ አሁን ሁለት ነፍስ ልናጣ ነው ሚለው መሰለኝ ገዳይ ተብሎ የተያዘው ሉንጎ ሉቃስ ነው። እኛ እኮ ሁለት ነፍስ ላለማጣት ብለን እሷን እየጠበቅን እንቅልፋችንን አተን ነው የምናድረው። የታነቀበት ቦታ ሄዳ ጠፍታ ጠፍታ ታስቸግረናለች። ስለዚህ አንተ ገብተህ ማናገር አትችልም አለኝ። እንዴ ስለ ወንድሜ እንዴት ነው ማናገር ማልችለው ሲል አይ እኔም እኮ አማች ነኝ፣ የእሷን እህት ነው ያገባሁት። ስለዚህ እባክህን አለ። No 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 መጠየቅ አለብኝ አለ። እሺ ወጣም ውስጥ ለማናገር ፈቃደኛ ካልሆነች እዚህ ሰው በተሰበሰበበት ቦታም ትምጣና ታናግረኝ አልኩ።
ልታናግረኝ ፈቃደኛ አይደለችም። ቤት ተሰብስቦ ልክ ተርበን እንደመጣን ነገር እንጀራና ወጥ ነው የሚያቀርቡት። 2-3 ጊዜ ሞክሬ ማለት ነው። እኔ ችግሬ ምግብ አይደለም፣ ላናግራት ነው የመጣሁት። እኔ ምግብ ርቦኛል ብዬ አይደለም ወደ ወንድሜ ቤት የመጣሁት። ስለ ወንድሜ አሟሟት ትንገረኝ። ማን ምን ብሎት፣ ማን አናዶት፣ በምን አይነት ምክንያት ነው ወጥቶ የታነቀው? እናንተስ አንተን የመሰለ ሰው ቤት ውስጥ እያለ ሊታነቅ የቻለበት ምክንያት ምንድን ነው? እስኪ እኔ መጠየቅ እፈልጋለሁ አሉ። በቃ አዮ ሰዓቱን አቅፋ ትተኛለች፣ የእሱን ሰዓት ልብሶቹን ሁላ አቅፋ ትተኛለች። ተው እኛ ሌላ ሰው ደግሞ እሷም ሞታ ሌላ ነገር ከምንሆን ተው ይቅርብ ብሎ defend አደረጉና በቃ ከዛ በኋላ ነው ከፖሊሶች ጋር መተባበር፣ ያሉ መረጃዎችን መስጠት፣ ሁሉ ነገር መስራት የቀጠልኩት ማለት ነው። እና እንደዚህ አይነት ድራማ ነበረ የሰሩት በሱ ላይ። እንግዲህ አሁን ድንኳን ጥለዋል። እዛ እሱ መኖሪያ አካባቢ ድንኳን ጥለው እሷ የለችም፣ ከጓዳ አትወጣም፣ በር ተቆልፎባታል። ለቅሶ የሚደርሱት እኮ እናትየዋ ላይና ይሄ ገዳይ ተብሎ ያለው አሁን የተያዘው ልንጎ ሉቃስ ላይ ነው እኮ ሰው ለቅሶ ሲደርስ የነበረው። እና እንደዚህ አይነት ድራማ ነው የተሰራበት።
ይገርማል። ትናንት እንግዲህ የፍርድ ሂደቱ ወይም ደግሞ የመጨረሻው የፍርድ ሂደት ይደረጋል ተብሎ ነበርና ከዛ በኋላ ያው ለሌላ ቀን መሸጋገሩ ይታወቃል። ብዙ ሰዎች ሰምተዋል ብዬ አስባለሁና የትናንትና ውሎ እንዴት ነበረ? ፍርድ ቤቱ እነሱ ልጁ ላይ ግድያ እንደፈጸሙበት ያረጋገጠበትስ መንገድ እንዴት ነው? ምንድን ነው?
የትናንትናው የፍርድ ቤት ውሎ በጣም ጥሩም እንደገናም ደግሞ ረጅም ሰዓት የወሰደ ነበረ። 3 ሰዓት ገብተን ወደ 6 ሰዓት አካባቢ ነበር የወጣ ነው። 3 ሰዓት ሙሉ ከታች ጀምሮ የፖሊስ ምርመራ መዝገብ፣ አቃቤ ሕግ ክስ የመሰረተበት ሂደት፣ እንደገና ከክሱ በተጨማሪ እነሱ እንግዲህ ወንጀሉን አልተቃወሙም፣ ግን ክሱን እንትን ብለዋል፣ አልፈጸምንም። አሚን ክሱን አልተቃወሙም፣ ወንጀሉን ክደው ነው
የተከራከሩት። እሺ
የተከራከሩት እና አይ አልፈጸምንም ብለው የሚከራከሩ ከሆነ የሰውም የሰነድ ማስረጃ አለ፣ የሰው ማስረጃዎች የአቃቤ ሕግ ምስክሮች ይደመጡ አሉ። ወደ 27 የሚጠጉ ናቸው የአቃቤ ሕግ ምስክሮች። ከዛ ውስጥ ግን ወደ አስራዎቹ ወደ 14 15 14 15 የሚያህሉትን አቃቤ ሕግ አስመስክሯል። እዛው ሰፈር የነበሩ ወንጀሉ ሲፈጸሙ ጭቅጭቆች ነበሩ፣ አለመግባባቶች ነበሩ። የጎረቤት ሰዎች እናሸማግላችሁ፣ አዲስ ጎጆ ሰርታችሁ እንዴት ነው የምትጣሉት? ምንድነው ችግራችሁ? ገብተን እናረጋጋችሁ ብሎ ጎረቤቶች ከአንድም ሁለት ጊዜ ጠይቀው ፖሊስ ካልሆናችሁ አልከፍትም ብላለች ያለልኝ ባለቤት። ትጮኻለች፣ ግንባሯ ላይ ደም ይታያል፣ እጇን ትቆርጣለች፣ ይደማል። እሱ ግን ቁጭ ብሎ የራሱን ስልክ ያያል። በቀዳዳ የሚከታተሉ ጎረቤቶች፣ በቆርቆሮ ቀዳዳ ማለት ነው። ከዛ በኋላ ነው ጎረቤቶችን ከልክላ ለእህቷና ለእህቷ ባል ስልክ ደውላ እነሱ መጥተው ገቡ። ጎረቤት በር ላይ ሰዎች ቆመው ነው ያሉት። ከልክላ እነሱ ከገቡ በኋላ ለሶስት ጓሮ ሄደው ተመካክረው ነው ወንጀሉን የፈጸሙት። ጓሮ ወዳለልኝ ጓሮ ሄደው ለሶስት ተመካከሩ። ምን አሉ? አቅሙ በላይ ሲሆን ግን በአጥር ዘለው ሁሉ ወጥቶ ሄዷል። በሞተር ተከትሎት ሄዶት ነው። ፓልሰር ሞተር አለው። ሲመጣም በሞተር ነው የመጡት። እህቷና አሁን ይሄ ገዳይ የሚባለው ተከትሎት ሄደው እንትን ብለው አምጥተው እዛው ሽቦው ላይ ሰቅለው እስከሚያስቀምጡ ድረስ ያለውን ሂደት ነግረዋል፣ ጎረቤቶቹ ማለት ነው። ከዛ የሕክምና ማስረጃዎችም ነበሩ። የሕክምና ማስረጃ በሰዓቱ ገለው ወደ ሆስፒታል እነዚህ ልጆች ተደናግጠው መጥተው ካነሱ በኋላ ሆስፒታል ከወሰዱ በኋላ ነርሶቹ ለዶክተሩ ደወሉ። ዶክተሩም ከተኛበት ማረፊያ ክፍል መጥቶ ሲያይ አይ እኮ ህይወቱ አልፏል፣ ህይወቱ አልፎ ነው የመጣው። ነገር ግን እንደ አንድ የሕክምና ባለሙያ ከጸጉር አናቱ እስከ እግር ጥፍሩ ድረስ ያለውን አካላዊ ምርመራ አድርጌያለሁ። ታንቆ ነው የሞተው ወይስ አልሞተም የሚለውን ነገር አረጋግጫለሁ። የሟችን ሁኔታ በምናይበት ሰዓት ምንም ከዚች ከ half circle ሏ እንደ ሰንበር አይነት ነገር እንትን ከማለት ውጪ ሌሎች ቦታዎቹ ንጹህ ናቸው። ነገር ግን እዚህ ጎሮሮ አካባቢ ከፍተኛ ምት አለ አለ። ከፍተኛ ምት አለ።
በዛች በገመዷ ሳይሆን የአዳም ፍሬ ተሰብራ ወደ ውስጥ የገባችው ከፍተኛ ምት ስላለ ነው ብሎ ነው ለፍርድ ቤት ያስረዳው። ነርሶችም ነበሩ የገነዙ ያዩ፣ አንድ ሰው ታንቆ ሲሞት የሚያሳያቸው ምልክቶችን አላየንም ብለው የመሰከሩ አሉ። እንደገና አስክሬን ያጠቡ ነበሩ። ምንም አይነት ምልክት አንዳንድ እኮ ሰው ታንቆ ሲሞት ከቁጥጥር ውጭ ነው የሚሆነው። ሽንትና ሰገራውን ይለቃል፣ እጆቹ በጣም ይወጣጠራሉ፣ አይን ይቀላል ምናምን። እኛ ምልክቶች አለልኝ ላይ የሉም። ስለዚህ እነዚህን መሰረት በማድረግ የአቃቤ ሕግ ምስክሮችን ፍርድ ቤት ከሰማ በኋላ ብይን ሰጥቷል። ብይን in essence ማለት የሰው ማስረጃ የሚያሳየው ሟች ራሱን አጥፍቶ ሳይሆን በሰው ታንቆ ስለመገደሉ ስለሚያሳይ ወንጀሉን ተከላከሉ ነው የተባሉት። መከላከያ ማስረጃዎቹ ደግሞ ሲገደል የነበረችው አንዷ የገዳይ ሚስት ነች። የዛች ያለልኝ እህቱ ያለልኝ ሚስት እህት
እሺ
ምን ይላል መሰለህ፣ እጅግ በጣም አሁን አለልኝን ዝም ብለህ ፎቶ ብታሳይ ህፃን ልጅ ማን ነው ብትል ስም ይጠራል። በጋብቻ የተጣመሩ የተሳሰሩ ናቸው። አለልኝና ገዳይ እህትማማቾችን ያገቡት። ሲጠየቅ በራሱ ላይ ሲመሰክር ምንድን ነው ያለው? መፈጠሩን አላውቅም አለ። ነጭ ይሁን ጥቁር ይሁን አለልኝን አላውቀውም አለ። በጭራሽ አላውቀውም። ለባለቤቴ ስልክ ተደውሎ ራሱን ሊያጠፋ ነው ድረሱልኝ ስለተባለ ብቻ ነው የመጣሁት። መኖሪያ ቤቱንም የሄድኩት ለመጀመሪያም ለመጨረሻም ጊዜ በሚገደልበት ሰዓት ነው። በሚገደልበት ሰዓት እኔ ነኝ ያልኩት፣ በሚሞትበት ሰዓት ነው እሱ ያለው። ስለዚህ አላውቀውም አለ። Okay፣ ከዚህ በፊት ወደ ሟች መኖሪያ ቤት መጥተህ አታውቅም? አላውቀውም። ከባለቤቴ ጋርም አልመጣም። እሺ አለልኝ እናንተ ምንድን ናችሁ? እህትማማቾችን ያገባ ነው። ስለዚህ አትተዋወቁም። አዎ መንገድ ላይም ታይታችሁ ነጭ ይሁን ጥቁሩን አላውቅም አለ። ከዛ በኋላ ነው እንግዲህ ተከላከሉ ተብሎ ነው እና ባለቤቱ ገባች። ባለቤቱ ስል የዚህ ገዳይ ሚስት ማለት ነው።
እሺ
እሷ ገባችና ያው የሚናገሩት ተመሳሳይ ነው። መጀመሪያ ላይ መስቀለኛ ጥያቄ ላይ ሲመጡ ባለቤትሽና ሟች ይተዋወቃሉ? አዎ ይተዋወቃሉ አለች። ባለቤትሽ ከዚህ በፊት ወደ ሟች መኖሪያ ቤት መጥቶ ያውቃል? አዎ ያውቃል። መቼና መቼ? እለቱን ታስታውሻለሽ? አዎ አስታውሳለሁ። መቼና መቼ ነው? አዲስ ቤት ሰርተው አዲስ ዕቃ ገዝተው በሚገቡበት ሰዓት መጥተናል አለች። እሺ ሌላው ስል ከተጋቡ በኋላ መጥተን እኔና እሱ ከእሱ ጋርም ተገናኝቶ አውርቶ መንገድ ላይ ሄደዋል ብላ ለፍርድ ቤቱ አስረድታለች። ነጭ ይሁን ጥቁር ይሁን አላውቅም ብሎ ለተከራከረው ለባለቤቷ ነው እንግዲህ አሁን ይህን መልስ የሰጠችው ሚስት። እና ይህን ሂደት እንደገናም ደግሞ ከቅዱስ ጳውሎስ ሆስፒታል የፎረንሲክና ምን ምርመራ እንትን ላይ የሚሰራ አንድ ባለሙያ አምጥቷል። መከላከያ ማስረጃ የባለሙያም እንትን ያስፈልገናል ብሎ ከፍሎ ይዞ መጥተዋል። ነገር ግን ሟች ወደ ቅዱስ ጳውሎስ ሆስፒታል አልሄደም፣ አስክሬን አልተመረመረም። እና ለምን መጣ ተብሎ ሲጠየቅ አይ የተከሳሽ ጠበቃ መጥተህ ሙያዊ ማብራሪያ ተናገር ስላለኝ ነው የመጣሁት። ስለዚህ ሟች ወደ ተቋማችን አልመጣም፣ እሱንም አላውቀውም። እኔ ሳይንሱን ልነግራችሁ ነው የመጣሁት እንጂ ሟች ወደኛ ሕክምና ተቋም መጥቶ አይደለም ብሎ መልስ ሰጠ። ስለዚህ እነዚህ ሁሉ ተደማምሮ ትላንትና ብይን ሲሰጥ ራሳችሁን በሚገባ አልተከላከላችሁም፣ ጥፋተኞች ናችሁ ነው፣ ጥፋተኛ ናችሁ ተብሎ የቅጣት ማቅለያና የቅጣት እርከን ጣሪያውን አቃቢ ሕግ አስቀምጠዋል። እነሱ ደግሞ የቅጣት ማቅለያ ተብሎ ሲጠየቁ ከዚህ በፊት የወንጀል record የለኝም አለ ገዳይ፣ የቤተሰብ አስተዳዳሪ ነኝ የሚል ከወንጀል ነፃ ምናምን ከዚህ በፊት record አለመኖሩን የሰነድ ማስረጃ አቅርበዋል። ባለቤቱ በዚህ ሂደት ውስጥ የተሳተፈችው ባለቤቱ ታማሚ እናት አለችኝ፣ እኔም ቢሆን የአስም በሽተኛ ነኝ፣ ከዚህ በፊት የወንጀል record የለብኝም ብለው በሰጡት መሰረት የከሳሽ አቃቤ ሕግ ማለት ቤተሰብ አስተዳዳሪ የሚባለው አሁን ከተጋቡ 15 ቀን ነው። ከ15ቱ ቀን ውስጥ ሟች እዚህ ቤት ውስጥ ከእሷ ጋር መጥቶ የኖረው አንድ ሳምንት ነው።
በአንድ ሳምንት ውስጥ ወደ ጎን የወለዱት ልጅ የለም። ስለ የትኛው ቤተሰብ አስተዳዳሪ ነው የምታወራው? ስለዚህ ይሄ ቤተሰብ አስተዳዳሪ ነኝ የሚለውን የቅጣት ማቅለያ ፍርድ ቤቱ ውድቅ እንዲያደርግልኝ ብሎ ተከራክሯል። እና ያንና ቀጣይ ሂደቶችን እንትን ለማለት ነው ለሐምሌ 15 2017 የተባለውና ይህን ይመስላል የትላንትናው የፍርድ ቤት ሂደት ማለት።
አዎ መልካም ነው። እንግዲህ ከዚህ የመጨረሻ ፍርድ ውሳኔ ላይ ምንድን ነው እናንተ የምትጠብቁት? ምን መሆን አለበት ብላችሁ ታስባላችሁ?
እኛ አሁንም ውሳኔው የፍርድ ቤቱ ነው። እኛ እንዲህ መሆን እንደዚህ መሆን አለበት አንልም። ምክንያቱም የተዳፈነን ነገር የተደበቀችን እውነትን ነው ቆፍሮ ያወጡት። ምክንያቱም አድበስብሰው በአቋራጭ የእሱን ንብረትና ሀብት ለመውረስ አሰፍስፈው ነው የሚጠብቁት። በዚህ ላይም አሁን የሚገርም እዛ ቤት ውስጥ ገድለዋል። መኖሪያ ቤት ውስጥ፣ ባለልኝ መኖሪያ ቤት ውስጥ ነው ግድያ የተፈጸመው። ባለልኝ መኖሪያ ቤት ውስጥ አሁንም የገዳይ አዴ ጌታቸው እናትና እህትየዋ ይኖራሉ እስከዚህ ሰዓት ድረስ። ስለዚህ ውሳኔው የፍርድ ቤት ነው። አስተማሪና ሌሎችም መሰል አይነት ወንጀሎችን እነዚህ አሳቻ ሰዓታትን በመጠቀም አሁን እሱን ለመግደል ከምሽቱ 8 ሰዓት አካባቢ ነው፣ የሰው እንቅስቃሴ በሌለ ሰዓት ነው እንትን ያሉት እና አስተማሪ የሆነ ውሳኔ ፍርድ ቤቱም ይሰጣል ብለን ነው የምናስበው። ምክንያቱም ለሌሎች ማስተማሪያ ይሆን ዘንድ ይሄ ልጅ ያው በባለቤቱ ነው የተከዳው፣ በባለቤቱ እህት ባል ነው የተከዳው።
ልክ ነው።
እንዲህ ዙሪያውን ከበውት የበሉት የአንድ family ሰዎች ናቸውና አስተማሪ የሆነ ፍርድ እንጠብቃለን ከፍርድ ቤቱ። ያው የፍርድ ቤቱን ውሳኔ በጸጋ የምንቀበል መሆኑንም በዚህ አጋጣሚ መግለጽ እፈልጋለሁ እና እኔ አሁን በዚህ አጋጣሚ መልእክት ማስተላለፍ የሚፈልጉ መሰል ስፖርተኞቻችን ከእንደዚህ አይነት እንትን ራሳቸውን መጠበቅ አለባቸው። ምክንያቱም ያለልኝ ትልቅ ትምህርት ሊሰጥ የሚችል ጉዳይ ነው። አለልኝን አተነዋል፣ አዎ አተናል። እንደ ቤተሰብ አተነዋል፣ እንደ ሀገርም አተነዋል። ስለዚህ ሌሎች ስፖርተኞቻችንም እንደዚህ አይነት ሊሰሩ የሚችሉ ሴቶችን ሁሉንም ማለታችን አይደለም፣ ሊሰሩ የሚችሉ እንዲህ አይነት እኩይ ተግባር ይዘው የሚንቀሳቀሱ ሴቶች ሊኖሩ ስለሚችሉ ራሳቸውን እንዲጠብቁ፣ በቃ ራሳቸውን እንዲጠብቁ ብዬ መልእክቴን ማስተላለፍ እፈልጋለሁ።
መልካም፣ እግዚአብሔር ይስጥልን። ያው ቤተሰቡም እንግዲህ ፈጣሪ ያጽናችሁ፣ የፍርዱም ሂደት በመልካም መንገድ እንደሚጠናቀቅ ተስፋ እናደርጋለን። የነበረን ጊዜ በጣም መልካም ነው። ሁሉንም ነገር በተቻለ መጠን ለማውራት ሞክረናል። በጣም አመሰግናለሁ አሹዬ።
እኔም በጣም አመሰግናለሁ እንግዳ አድርገህ ስላቀረብኝ።
መልካም እሺ፣ እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ።
አሜን።
አሜን።
እሺ፣ አሜን፣ አሜን፣ አሜን።
እሺ እሺ።